በህልውና ዘመቻው የላቀ አፈጻጸም ለነበራቸው የስራ ኃላፊዎች የማዕረግ እድገት መስጠቱን የአማራ ልዩ ኃይል 30ኛ ተከዜ ክፍለ ጦር አስታወቀም። ሽልማቱ በብዙ ጀግኖች መስዋዕትነት የተገኘ በመሆኑ ጀግኖቻችንን አጠናክረን እንድንቀጥል ብርታት ይሰጠናል ሲሉ የማዕረግ እድገት የተሰጣቸው የልዩ ኃይል አባላት ተናግረዋል። አድኖ ማርቆስ ዝርዝር አለው።
የትግራይ ወራሪ ቡድን በአማራ ሕዝብ ላይ የወረራ ጦርነት ሲከፍት በሁሉም አካባቢዎች ፈጥኖ በመድረስ ሀገርን ከብተና ሕዝብን ከመከራ የታደገው የአማራ ልዩ ኃይል የ30ኛ ተከዜ ክፍለ ጦር በህልውና ዘመቻው የላቀ አፈጻጸም ለነበራቸው አመራሮችና አባላቱ የማዕረግ እድገት ሰጥቷል። በልዩ ኃይሉ የተከዜ ክፍለ ጦር አዛዥ ኮሎኔል አብጀው ተፈራ በዚህ ወቅት እንዳሉት ክፍለ ጦሩ ሕዝብን ደጀን አድርገው በርካታ ታሪኮችን ሲሰራ ጀብድ የፈጸሙ አመራሮችና አባላትን ለማበረታታት የማዕረግና የምስጋና ሽልማት አበርክተናል ብለዋል።
የተከዜ ክፍለ ጦር እጅግ በጣም የጠላት ስትራቴጂክ ቦታ በመንጠቅ የጠለምትን ህዝብ ከጎኑ በማሰለፍ የጃናሞራ ህዝብን ሬሽንና ሎጂስቲክ አቅርቦት በመደገፍ ከፍተኛ የሆነ ጀግንነት ፈጽሟል። ሊታመን በማይችል ጠንካራ ምሽጎችን በመስበር ታሪክ ያሳየበት ነው። በዚህ ታላቅ ድሎች በጀግንነት የተዋደቁ ከፍተኛ የሆኑ ጀብድ የፈጸሙ ጀግኖቻችን ዛሬ የምንሸለምበት ቀን በመሆኑ እንኳን ደስ አላችሁ ለማለት እወዳለሁ።
ኮሎኔል አበጀው ክፍለ ጦሩ ግዳጆችን በድል እንዲወጣ ከፍተኛ አቅም ለሆነው የሰሜን ጎንደር ህዝብና የሀገር መከላከያ ሰራዊትም ምስጋና አቅርበዋል።
የሰሜን ጎንደር መስተዳደር አካላት ህዝቦች ከጎናችን በመሰለፍ በማንኛውም ነገር ክንዳችን በመሆን ህዝባችን በማደራጀት ያለውን ያሳየውን ድርሻ የመጣ በመሆኑ እንኳን ደስ አላችሁ ለማለት እፈልጋለሁ። የሀገር መከላከያ ሰራዊታችን አመራሮች የልዩ ኃይላችን አቅም እንዲፈጠር ከፍተኛውን ሚና በመወጣት ለዚህም ድል እንድንበቃ ያደረጋችሁንና እናንተ ናችሁና ላቅ ያለ ምስጋና ላቀርብ እወዳለሁ።
የአማራ ልዩ ኃይል ምክትል አዛዥ ረዳት ኮሚሽነር አዳና አስማረ ሽልማቱ የተጣለባችሁን ኃላፊነት በጀግንነት እንድትወጡ የተሰጠ መሆኑን መገንዘብ ያስፈልጋል ብለዋል።
የአማራ ህዝብና መንግስት ላደረጋችሁ ተጋድሎ የማዕረግ ሽልማት አልብሷቸዋል። እንኳን ደስ አላችሁ እላለሁ። ይህ ማዕረግ እንግዲህ እንዲሁ ዝም ብሎ የመጣ አይደለም። በከፍተኛ መስዋዕትነት በከፍተኛ ውጣ ውረድ የተገኘ ማዕረግ ነው እና ይህ ማዕረግ ሁላችንም የህዝብ ለተጣለብን የህዝብ አደራ በጀግንነት እንድንወጣ፣ በቆራጥነት እንድንወጣ፣ በታታሪነት የተሰጠንን አደራ ለመፈጸም አደራ ወይንም ቃል የምንገባበት ኃላፊነት እየተሰጠን ያለ መሆኑን እንድትገነዘቡ።
ወያኔ ለዳግም ወረራ እየተዘጋጀ በመሆኑ ሽልማቱ በቀጣይ ለሚኖር ማንኛውም ግዳጅ ዝግጁ እንድትሆኑ አደራ እየተሰጣችሁ ነውም ብለዋል ረዳት ኮሚሽነሩ።
ወያኔ አሁንም ገና በወረራ ለዳግም ወረራ እየተዘጋጀ ነው ያለው። ለዳግም ወረራ እየተዘጋጀ ባለበት ሁኔታ አሁንም የአማራን ህዝብ ለማንበርከክ እየተዘጋጀ ነው ያለው። ስለዚህ መንግስት ደግሞ ይህን እውቅና ሲሰጥ፣ ይህን ሽልማት ሲሰጥ ቀጣይ የሚመጣውን ወረራ፣ ቀጣይ የሚያጋጥመንን ፈተና በጀግንነት በቆራጥነት እንድንወጣ አደራ እየሰጠን ነው ማለት ነው።
ከፍተኛ ጀብዱ ፈጽመው በዕለቱ ሽልማት ከተበረከተላቸው መካከል ዋና ኢንስፔክተር ጀጃው ፈረደና ረዳት ኢንስፔክተር አሰሚ አሰፋ በተሰጣቸው የማዕረግ እድገት ደስተኞች መሆናቸውን ተናግረዋል። ሽልማቱ በቀጣይ ለሚኖር ማንኛውም ግዳጅ ዝግጁ እንዲሆኑ እንዳነሳሳቸውም ተናግረዋል።
ሽልማት ማለት ያው sample ነው እንጂ ከኔ የሚበልጡት ስንት ጀግኖች እንዳሉ አውቃለሁ። ስለዚህ ያው በሞዴልነት ያው ትወክላለህ፣ ውክልና ነው ሽልማት ማለት በእኔ አረዳድ። ያን ወክዬ መጥቻለሁ። ግን ደግሞ ይህ ድል ወይም ደግሞ የኔ ሽልማት የብዙ ጀግኖች የመስዋዕትነት ውጤት እንደሆነ ደግሞ አምናለሁ።
የማበረታቻ ሽልማቱ ይሄ ከዚህ ቀደም ከነበረኝ የበለጠ ተጠናክሬ ከዚህ በላይ እንድሰራና ከዚህ በላይ ለህዝብ እንዳገለግል ትልቅ መነቃቃት ፈጥሯል። ለእኔም ብቻ ሳይሆን አጠቃላይ ለሌላው እንደዚህ አይነት ስራ ለሚሰሩ እንደዚህ መስራት ለካ ልዩ የሆነ ሽልማት የክብር ወረቀትም ክብሯል ተንኪ መባልም ትልቅ እንትን ነውና እንደዚህ አይነትም ነገርም አለ። ለህዝብ ማገልገል፣ ለህዝብ መስዋዕት መክፈል እንደዚህ አይነት አስተዋጽኦ እንዳለ ሌሎችንም ከኔ ጀርባ ያሉትን ያበረታታል።
ክፍለ ጦሩ ለውጤታማነቱ አስተዋጽኦ ለነበራቸው የሰሜን ጎንደር ሕዝብ፣ ለፋኖ አባላትና ለግለሰቦች የምስክር ወረቀት አበርክቷል።